በኢትዮጵያ በየጊዜው ለሚፈጠረው ድርቅ፣ ረሃብና የኃይል አቅርቦት ችግርን በሳይንሳዊ መንገድ ለመቅረፍ በቅርቡ ደመናን የማበልጸግ ቴክኖሎጂ የሙከራ ተግባር ተጀምሯል። በሳይንሳዊ መንገድ ውጤታማነቱን በመፈተሽ ቴክኖሎጂውን የማሸጋገር ዓላማ የሰነቀው ደመናን የማበልጸግ ቴክኖሎጂ የኢትዮጵያ መንግስት ከአረብ ኤምሬት መንግስት ጋር በመተባበር የመጀመሪያውን ሙከራ በመጋቢት ወር 2013 ዓ.ም ተጀምሯል። የዚህ ቴክኖሎጂ ሳይንሳዊ እሳቤውን ባለሙያዎች እንዲህ በማለት ይገልጻሉ።
መሰረታዊ መርሁ ምንድን ነው? ውሃን ሰብስቦ መያዝ የሚችሉ ኬሚካሎችን መርጨት። እነዚህን ኬሚካሎች በመርጨት በከባቢ አየር ውስጥ ወይንም ደመና ውስጥ፣ ቁልል ደመና ውስጥ ያሉ በጣም ጥቃቅን ቅንጣቶች ሰብሰብ ብለው ክብደት እንዲያገኙ፣ መጠናቸው እንዲያድግ የሚያደርግ ቴክኖሎጂ ነው።
ደመና የጨው ዝርያ ያላቸው እንደ ሶዲየም፣ ፖታሽየም፣ ክሎራይድ እና ናኖ የተሰኙ ንጥረ ነገሮችን ሲያገኝ ወደ ዝናብ ይቀየራል። ድሮን፣ ground generator ወይም አውሮፕላን ኬሚካሎችን ወደ ደመና ለመርጨት ግልጋሎት ይሰጣሉ። ቴክኖሎጂው በሀገራችን በስፋት ተግባራዊ ቢሆን ዘርፈ ብዙ ችግሮችን የሚፈታ መሆኑ ይነገራል።
የግብርናና የውሃው ሴክተር በከፍተኛ ሁኔታ ተጠቃሚ ይሆናል ብዬ ነው የምገምተው። ስለዚህ የዝናብን ሁኔታ ማሻሻል፣ በተለይም ደግሞ መስኖም መጠጥ ውሃም even hydro power ኡን ስንመለከት በአብዛኛው ቦታዎች እጥረት የሚያጋጥሙባቸው ጊዜያት አሉ።
ዘንድሮ እየተካሄደ ባለው የሁለተኛው ዙር ሙከራ ተስፋ ሰጪ ውጤት መታየቱ ተገልጿል።
ባለፈው ሳምንት ውስጥ ጥሩ የደመና ክምችቶች ወደ ሀገራችን እየገቡ ነበሩና በዛ ምክንያት ያው ትንበያውን ተከታትለን በቦረና አሁን የተሞከረው add value አድርጓል ብለን እናምናለን።
እንደ ሀገር ቴክኖሎጂን የመላመድና የመጠቀም ባህል ዝቅተኛ መሆኑና እንደ ማህበረሰብ ለመሰል ሙከራዎች ያለው እሳቤ የተዛባ መሆኑ እንደ ችግር ይነሳሉ። ይህንንም ለመቅረፍ ማህበረሰቡን ግንዛቤውን ማሳደግ እንደሚገባው ይገልጻሉ።
Cloud seeding ቴክኖሎጂ ጋር ተያይዞ ብዙ በርካታ ብዥታዎች ነበሩ። በርካታ ግለሰቦችም ይሄ እንዴት ይሆናል፣ እኛ ቅድሚያ የምንሰጣቸው በጣም በርካታ ነገሮች አሉ የሚባሉ ሀሳቦች ሲነሱ ነበር። ሰዎች ትክክል ናቸው ባወቁት ልክ፣ በተረዱት ልክ። ግን ደግሞ ቴክኖሎጂን አሁን ዛሬ አያስፈልገንም ብለን ልንተው የምንችለው ጉዳይ አይደለም ማለት ነው። ትልቁ ነገር ምንድን ነው? የቴክኖሎጂ ተጠቃሚነትን ስናረጋግጥ ሁልጊዜ ማየት ያለብን የጎንዮሽ ጉዳቱ ምን ያክል ይጠቅመናል የሚለውን ነገር ማየት ነው የሚጠበቅብን። እኛ መድረስ ሲገባን ያልደረስንባቸው በጣም በርካታ የቴክኖሎጂ ዘርፎች አሉ።
እኔ እንደ ባለሙያ ይሄ ነገር የእግዚአብሔርን ያመጣልንን ስጦታ የበለጠ እንድንጠቀም የሚያደርገን አሰራር ነው።
የመጀመሪያው የደመና ማበልጸግ ሙከራ እንደ አውሮፓውያኑ አቆጣጠር በ1946 በአሜሪካው ኬሚስትና ሜትሮሎጂስት ሺንስተን ሼፈር እንደተከናወነ ይነገራል። ቴክኖሎጂውን ተጠቅመው በረሃማ ቦታቸውን ማልማት ከቻሉ ሀገራት መካከል እስራኤል፣ ቻይናና የተባበሩት አረብ ኤሚሬቶች የሚጠቀሱ ሲሆን ከአፍሪካ ደግሞ ኒጀር፣ ማሊ፣ ደቡብ አፍሪካና ሞሮኮ ይገኙበታል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን አቶ አፈወርቅ በዚህ የዚሁ የ cloud seeding ወይም የደመና ማልማት ቴክኖሎጂ ኮሚቴ አባልን እንግዳ አድርገን ጋብዘናል። ከእሳቸው ጋር ቆይታ አደርጋለሁ። በጣም አመሰግናለሁ አቶ አፈወርቅ። መልካም። ቀደም ሲል ዜናው እንደተከታተለው ነውና ይሄ cloud seeding ወይም ደግሞ ደመናን የማልማት የምንለው ጽንሰ ሀሳብ ቴክኖሎጂው በዋጋ ደረጃ ውድ ስለመሆኑ ይነገራል። ብዙ ትችቶችም ይመጣሉ አንዳንድ ጊዜና የሰው ኃይልና ገንዘብ አቅማችን ባገናዘበ መልኩ ለመስራት ምንድን ነው እየተሰራ ያለው?
አዎ፣ እንግዲህ ይሄ ቴክኖሎጂ ከአዋጭነቱ አንጻር ሲታይ benefit ኡ ምንድን ነው መባል አለበት። መጀመሪያ ይሄ አጠቃላይ አሁን ቴክኖሎጂ በደረሰበት ዙሪያ አራት አይነት ጥቅም አለው። አንደኛው ከፍተኛ የሆነ ጎርፍ ሊያመጡ የሚችሉ ዝናቦች ከመዝነባቸው በፊት የማስቀረት የሚችል መሆኑ አንድ እሱ ነው። ሁለተኛው ኤርፖርቶች፣ ድልድዮች በጭጋግ የሚዘጉበት ጊዜ አለ አብዛኛውን ጊዜ። ይሄ ከመሆኑ በፊት ይህንንም ሪሙቭ ማድረግ የሚቻልበት means አለ። ሶስተኛው መግፈፍ ይቻላል።
መግፈፍ ይቻላል ማለት
ያው just በማዝነብ ሊሆን ይችላል or ደግሞ ደመናውን በመበተን እነዚህን ነገሮች ማድረግ ይቻላል። ሌላው ውሃ አጠር፣ ያው እንደሚታወቀው ደመና ሊሰጠን ከሚችለው ውሃ ከ30 እስከ 50% ነው የምናገኘው ማለት ነው። ስለዚህ ይሄኛው መጨመር ይቻላል ይህንን ቴክኖሎጂ ተጠቅሞ ማለት ነው። ስለዚህ የውሃ መጠናችንንም ከፍ ማድረግ የሚቻልበት፣ ስለዚህ እነዚህ ሁላ benefit ኦች አሉ። ከዛ ወደ ቴክኖሎጂው ስትመጣ ሁለት አይነት ነገር ነው ያለው በዋነኝነት። አንዱ ኬሚካሉ ነው።
ይህንን ስራ ለመስራት የሚያስችለን ኬሚካል ነው። ሁለተኛው ደግሞ ይህንን ኬሚካል ለማድረስ የሚያስችሉ የተለያዩ ቴክኖሎጂዎች አሉ። ስለዚህ በእነዚህ መሀል ነው cost benefit analysis የሚሰራው። እንደውም አሁን ያደጉ ሀገሮች ምንድነው አብዛኛውን የክረምት ስፖርት አላቸው በረዶን ተጠቅመው። አሁን ግን ይህንን ቴክኖሎጂ በመጠቀም በጋ ላይም እነዚህን ስፖርቶች እየተጠቀሙበት ነው ያሉት ማለት ነው። ስለዚህ አጠቃላይ ስናስበው ይሄኛውን cost benefit analysis መሰራት አለበት። Still ጥናት ላይ ነው ሁሉ ነገር ማለት ነው። ስለዚህ በእኛ ሀገር አሁን ያየነው አንዱ ምንድነው already ሁሉም ኬሚካሎች አሉ እነዚህ መስራት የሚያስችሉ። እንደ ኢንሳም አባል ስለነበርን እዚህ area ላይ በትኩረት አይተናቸዋል። ኬሚካሉን እዚህ መሰራት እንደሚችል አገር ውስጥ ባሉ ኬሚካሎች ማለት ነው። ሌላው ቅድም ያልኩት ይህንን ለማድረስ የምንጠቀምበት የተለያዩ ቴክኖሎጂዎች አሉ።
ኬሚካሉ የሚረጭ ነው።
የሚረጭ ነው። ስለዚህ ምንድነው በዋነኝነት አንድን ነገር በጣም በኃይለኛ energy፣ በኃይለኛ ሙቀት ስታፈላው ወደ vapor ነት ይለወጣል። ይሄም እንደዛ ነው። ኬሚካሉም በዛ ኃይለኛ ትነት መለወጥ ይቻላል።
ወደ ትነት ማለት ነው።
ስለዚህ በዛ መልኩ ነው መለወጥ የሚቻለውና aircraft ኦች ይጠቀማሉ ይህንን ቴክኖሎጂ ወደ ዳመናው ለማድረስ፣ ድሮኖች ይጠቀማሉ፣ ባሎኖች ይጠቀማሉ፣ ሮኬቶች ይጠቀማሉ። አሁን እንደ ቻይና ምናምን ስናየው ሮኬቶች በጣም እየተጠቀሙበት ነው ያሉት። ስለዚህ እነዚህ ቴክኖሎጂዎች እና የሚሰጠንን ጥቅም ማወዳደር መቻል አለብን ማለት ነው። አሁን እኛ ሀገር እንደዚህ ብለን ለመናገር እነዚህን ስራዎች ብዙ ስራ ይጠብቀናልና እዛ ላይ እየሰራን ያለ ነው።
አሁን ሁለተኛው ዙርን ለመጠቀም ሂደት ላይ ነው የሚገኘው የዚህ የደመና ልማት ወይም cloud seeding። እና በተለይ ይሄን በዚህ በቴክኖሎጂ ሽግግር ረገድ ውጤታማ ለማድረግ ደግሞ ዘርፉን ደግሞ ይበልጥ የሚመሩት አካላት ቴክኖሎጂ ጋር ቅርበት እንዲኖራቸው ከማድረግ አንጻር ተቋሙ ያለው ቁርጠኝነት የመናበቡ ነገር እሱ እንዴት ነው?
ትክክል። ያው መጀመሪያም እነዚህ ሲዋቀሩ እንደ ኮሚቴ አባል በ Prime Minister ቢሮ አማካኝነት፣ ዋናውም idea ውም የመጣው ከ Prime Minister ኡ ነው። ስለዚህ ሲቋቋሙ ምንድን ነው እያንዳንዱ organization በራሱ mandate ያለውን capability ታይቶ ነው የተቋቋሙት። ስለዚህ አሁን ቴክኖሎጂ ላይ የሰው ኃይል የማብቃት፣ ለምሳሌ የራዳሮችን ያለውን እንትን የማየት፣ ዳመናውን መለየት ምናምን በሚችለው በሜትሮሎጂ እየተሰራ ነው። በኢንሳ በኩል ደግሞ ኬሚካሎቹን የመስራት እዚሁ ሀገር ውስጥ ማለት ነው። Ground generator አለ። እሱንም የመስራት ስራዎች አዎ ተሰርቷል።
ጀምሯል ግን እሱ ነገር?
በ prototype ደረጃ ተሰርቶ ሙከራ ተደርጎ ውጤታማ ነው። ስለዚህ እነዚህን ነገሮች አማክለን እየሰራን ያለ ነው ማለት ነው። ስለዚህ ይሄ team ባለው ተቋቁሞ እየሄደ ነው ያለው። ወደፊትም የአዋጭነቱም በሰፊው እንሄድበታለን ብለን እንደ እቅድ ተይዟል።
ይሄ የቴክኖሎጂ ሽግግር እውቀት ስንል አብዛኛው ኢትዮጵያኖች ናቸው እዚህ ሙሉ በሙሉ።
ኢትዮጵያኖች ናቸው አብዛኞቹ ኢትዮጵያ።
ሌላው የጎንዮሽ ጉዳት አለውም ብሎ የሚያስቡ አሉ። ከወጪ ባሻገር ምንድን ነው ጎንዮሽ ጉዳቱ ማንሳት እንችላለን?
የተለያዩ issue ዎች ይነሳሉ። አንደኛው ከዚህ ከምንጠቀምበት ኬሚካል ጋር ለምሳሌ ይሄ በረዶ፣ ቅድም ያልኩ በረዶ የማዝነብ እንትን more silver iodide የሚባል ኬሚካል አለ። እሱ ተክሎች ላይ ጉዳት ያመጣል የሚል የተለያዩ research ኦችም አሉ፣ የሚናገሩ ተቋማቶች አሉ። እነዚህኛው ግን አሁን እኛ እየተጠቀምንባቸው ያሉት hygroscopic flare የሚባሉ ናቸው። ቅድም ያልኩ እነዚህ ጨውነት ባህሪ ያላቸውን ኬሚካሎች በ high energy ወደ ትነት መለወጥ፣ ከዛ በኋላ እሱ ዳመና ላይ ሄዶ more ውሃዎቹን ሰብስቦ ወደ ታች እንዲወርዱ የሚያደርግ ነው። ስለዚህ የተለያዩ still research ላይ ነው፣ ግን የተለያዩ ጉዳቶች እንዳሉት አንዳንድ research ኦች አሉ፣ ግን አልተረጋገጠም። በዛ መልኩ ነው። እና ሌላኛው ምንድነው ደመና የአንድን አካባቢ ደመና መስረቅ ምናምን የሚባል ነገር አለ። ግን አሁን እንደ አገር ሲታይ መስረቅ ሳይሆን normally ማስቀረት፣ ለምሳሌ በእኛ ከህንድ ውቅያኖስ ተነስቶ በእኛ አልፎ ወደ ኬንያ መሄድ ከሆነ አሁን እዚህ ብናዘንበው የእነሱን አስቀረን የሚል እንትን ይኖራል።
የሌላ ሀገር ደመና ማለት ነው። እሺ፣ okay።
እንደዛ ሳይሆን አሁን ከኛም በጣም ብዙ የሚነሱ ከተለያዩ ሀይቆች አሉ። እንደሚታወቀው ጣና አለ፣ ሐዋሳ፣ እነዚህ ወንዞች አሉ። ከእነሱ ላይም ብዙ ትነት አለ፣ የውሃ ትነት። እነሱ ናቸው ወደ ዳመና የሚለወጡት። ስለዚህ እነሱም ከፍተኛ ውሃ ናቸውና እነዚህን ነገሮች የማስቀረት እንትን ቢቻል ከፍተኛ ለውጥ ያመጣል እንደ አገር ማለት ነው። ግብርናው ላይም ሌላውም ሴክተር ላይ ማለት ነው። ስለዚህ እነዚህ ሁለቱ ናቸው በዋነኝነት የሚነሱ ያሉት፣ ግን still research ላይ ናቸው።
ከዛ ውጭ ወደ ጥቅሙ ነው የሚያመዝነው። ቅድም ያነሱልኝ አንደኛ ጎርፍ ከማስቀረት አንጻር፣ ሌላኛው ለዚህ ለ aerospace ኡ ከ airport ጋር ተያይዞ ጭጋግ ለመግፈፍ እና ዝናብ አጠር በሆኑ አካባቢዎች ላይ ለማዝነብ የሚሉት ናቸው ዋና ዋና ጉዳዮቹ።
ትክክል።
በጣም አመሰግናለሁ አቶ አፈወርቅ በዜ፣ የ cloud seeding ወይም ደመና የማልማት ቴክኖሎጂ ኮሚቴ አባል፣ ጊዜ ውስጥ ሰውተው እዚህ ስለተገኙልን አመሰግናለሁ።
አመሰግናለሁ።
መልካም ቀን።